በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም ፈጣሪያችን ለአምላክነቱ እንደሚገባ ወላዲተ አምላክ ንጽሕት ድንግል እመቤታችን ማርያም የአምላክ እናት እንደመሆኗ ቅዱስ መስቀሉ ቅዱስ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከእመቤታችን ከተዝካረ ግንዘታ ከንጹሐን ሐዋርያት ከአበው ከእናቶቻችን ሁሉ ጸጋ በረከት ያሳድርብን። እንግዲህ ድምጽ ማጉያው በዛ በኩል ነው ያለ መሰለኝ፣ ይሄኛው የለምና እዚህ አካባቢ ከዛ ከውጭ ነው ሰው የለም። Already ያኛው ለማን ነው? እዚህ አሁን ይሰማችኋል? እዚህ ይሰማል? ግልግል ነው ከተሰማችሁ። ያው ድምፁ ያውም እኮ በጣም ብዙ ዝናብ የለም። አሁን ከሆነ ዝናቡ አጥብቆ አይዘንብም፣ እንዲሁም አካፋት ነው። ያም ሆኖ ግን ያው የድሃ ቤት ቆርቆሮ ስለሆነ ሳይነኩት ነው የሚጮህ እና አሁን እዛ መሀል ሀገር ያለ ብትሄዱ አንዳንድ አዳራሾቻችሁ ይሄ ኮንክሪት ስለሆነ ምንም አይሰማም። እንኳን ዝናብ መብረቅ ቢወድቅም አይሰማም። አሁን እኛ እንደዛ ብለን ደግሞ መቼም ስንት ድሃ ባለበት ሀገር አንሰራም አይደለም። በነገራችሁ ላይ ድሃ እየተራበ አዳራሽ ከምንሰራ ጩኸቱን ታግሰን ብንማር ነው የሚሻለን። ከአቅም በላይ ከሆነ መማማሩ ብናቆም ነው የሚሻለን። ሰው እየተራበ እኛ አዳራሽ ከምንሰራ ይሻላል። እንዳልኳችሁ ብዙ ወጪ ስለሚጠይቅ ማለት ነው። ለሁሉም እግዚአብሔር አምላካችን ፈቅዶ ትናንት ሁለት ሱባኤ ዛሬ ሁለት ሳምንት ጨርሰናል። ያ ማለት የእመቤታችን የድንግል ማርያም ጾሟን ዛሬ ጨርሰናል፣ ጾመ ፍልሰታን። ከዚህ በኋላ ያለው የፍልሰቷን መታሰቢያ ነው የምናደርገው እንጂ ጾማችን ዛሬ ጨርሰናል። ከዚህ በኋላ የፈቃድ ነው። በትእዛዝ አባቶቻችን ሐዋርያት ያቆዩልን ጾመ ፍልሰታ እስከ ዛሬ ድረስ ነው፣ እስከ ነሐሴ 15 ነው። ነገ ክብረ በዓል ነው። የእመቤታችን የትንሣኤዋ የዕርገቷ የፍልሰቷ መታሰቢያ ነው። ከ16 በኋላ እስከ 21 የምንቆየው እመቤታችን ከመውደድ የተነሳ ቅዱሳን አባቶቻችን ለምን አንድ ሱባኤ አንጨምርም ብለው በፈቃዳቸው ያደረጉትን መጾሙን እንኳ ባንችል የእመቤታችን የድንግል ማርያም ፍቅሯን እያሰብነ ስሟን እያመሰገነ ክብሯን እየመሰከርነ እንድንቆይ ሌላም የሚያስቸግረን ነገር ስለሌለ ያው ሰርክ ላይ ስለሆነ የምንገናኝ ስራም ስለማንፈታ ችግር የለውም እና በዚያውም ላይ ከመትንሣኤ ወልዳ እንዳለው እስከ 21 ድረስ በዓሉ ስለሚከበር ከነገ ጀምሮ እስከ 21 በዓሉን ነው የምንቀጥል። በፈቃዳቸው የሚጾሙ ግን ክብር ያገኛሉ። እንግዲህ ትናንት ሁለት ሱባኤ ስንጨርስ አባቶቻችን ሐዋርያት ሁለት ሱባኤን የጾሙ ሲባል የጾሙ ሁለት ሳምንት ነው። እንግዲህ ሁለት ሱባኤና ሁለት ሳምንት የተለያዩ ነገሮች ናቸው። ሁለት ሱባኤ ማለት 14 ቀን ነው። ሁለት ሳምንት ማለት 15 ቀን ነው። ምክንያቱም ሳምንት ማለት 8 ማለት ነው እንጂ አሁን ሳምንት ማለት 7 ቀን ማለት አይደለም። ይሄንን ያው ታውቃላችሁ ብዬ ተስፋ አደርጋለሁ። ሳምንት የሚለው በጊዜ ሂደት ስ ወደ ሳ ሄዶ ነው እንጂ ጥንቱኑ 8 ነው እንጂ ሳምንት አይደለም ስሙ። ስለዚህ ሳምንት ማለት ከተነሳበት ለምሳሌ ከሰኞ እስከ እሑድ አንድ ሱባኤ ነው። ከሰኞ እስከ ሰኞ ሳምንት ነው ማለት የነካበትን ዕለት ሄዶ ሲነካ ሲወድቅ እዚያ ምን ይባላል እሱ ሳምንት ማለትም ስምንተኛውን ቀን ሲነካ። ስለዚህ ዛሬ አሁን ሁለት ሳምንት ነው። ትናንት ሁለት ሱባኤ ነው። ሁለት ሰባቱ ትናንት ነው ያለቀ እና ይህንን ማስታወሻ እንያዝ። ነገ የእመቤታችን ዕርገቷን፣ ትንሣኤዋን፣ ፍልሰቷን የምናስብበት በዓል ነው። እግዚአብሔር ፈቅዶ እንግዲህ አሁን በዚህ ሰዓት እኛ ከምንማማርበት ሰዓት ጥቂት ደቂቃዎች በኋላ ይደወላል። ስርዓተ ማሕሌቱ ያድራል። ሰዓታት ዛሬ አልቋል። ሌሊት የዘወትሩን አድርሰው ታምሩን ኪዳኑን አድርሰው ቅዳሴ 11 ሰዓት ነው አይደል?
11 ሰዓት ነው ቅዳሴ የሚገባ። እንግዲህ የሚቻለው ቅድም ስንክሳር ላይ ሰምታችኋልና የሚቻለው እግዚአብሔር ለዛ ያደለው ሰው ፈቃዱ የሆነለት ሰው ነገ ቢቻለው ከማታ ጀምሮ ማሕሌቱን ቢያቅተው እንኳ አቅም ባይኖረው ከስብሐተ ፍቁሩ ጀምሮ ታምሯን ኪዳኗን ሰምቶ ስጋውን ደሙን ይቀበል እና በዚህ ቀን ስጋውን ደሙን የተቀበለ ከገባሽበት አስገባዋለሁ ብሎ ጌታችን ቃል ኪዳን ሰጥቷታልና እንዲያው ለሚቻለው ላሰበበት ይሄን ቃል ኪዳን መሳተፍ ይገባል። በተረፈ መዓልቱን በምጽዋትም በሌላ በሌላ በጎ ስራም ውለን በተለመደው ሰዓት ተገናኝተን የእመቤታችን የዕርገቷን ነገር እንነጋገራለን ማለት ነው። እግዚአብሔር በቸርነቱ የዚያ ሰው ይበለን። በዓሉን የሰላም የደስታ የበረከት ያድርግልን። በእውነት ያው በዓል ብዙ ጊዜ የምታውቁት ነው፣ አያያዛችን ስለማያምር በዓላት ያስፈሩናልና እግዚአብሔር በዓልን ተከትሎ ከሚመጣ ሐዘን መከራ ሁሉ ይሰውረን። ዛሬ የእመቤታችን የድንግል ማርያም የግንዘቷ መታሰቢያ ነው። ተዝካረ ግንዘታ ይባላል። ይሰማል አይደል? የግንዘቷ መታሰቢያ ነው። አሁን እመቤታችን ድንግል ማርያም የተገነዘችው ባረፈችበት ዕለት ነው። ይሄውም ጥር 21 ቀን ነው። ጥር 21 ቀን እመቤታችን ድንግል ማርያም ስታርፍ አባቶቻችን ቅዱሳን ሐዋርያት ገንዘዋታል። ከዚያ በኋላ ግን ታሪኩን እንደምታውቁት በጊዜው የእመቤታችን የድንግል ማርያምን ስጋ ጌታ በምድር ሊተው አልወደደምና አይሁድ ለመደፋፈር ሲሞክሩ፣ በነገራችን ዝናብ እየገባ ነው። የሚገባ ከሆነ ያው ሙቀቱን መቻል መዝጋት ነው። እችን ተዛነቧን እንደምታውቁት እንጨቱ ምስጥ በልቶት ከለቀቀ ቆይቷል። እነሱ ደግሞ ሲሰሩት የበለጠ ለቋልና ከተቻለ በብረት ነገርም ቢሆን ከፍ አድርጉት። ምክንያቱም ድሮ የማይገባ ዝናብ አሁን የሚገባበት ምክንያት ወደዚህ ስላዘነበለ ነው። ለሁሉም እመቤታችን ድንግል ማርያምን በክብር ገንዘው ወደ ጌቴሴማኒ ሲወስዷት አይሁድ ለምቀኝነት አያርፉምና ክፋት ስላሰቡ ያን ጊዜ የእግዚአብሔር መልአክ እመቤታችን ነጥቆ ወስዶ በዕፀ ሕይወት ስር አኑሯት ቆይቷል። እና ቅዱሳን ሐዋርያት ስጋዋን ሲሹ ለ15 ቀናት ሁለት ሱባኤ ጾመው በ15ኛው ቀን ማለትም በዚህች ቀን አንዳንድ መጻሕፍት በ14ኛው ቀን ይላል የእመቤታችን ስጋ መጥቶ ሰጥቷቸዋልና ዛሬ ተጋብኦተ ሐዋርያት ነው የሚባለው። ቅዱሳን ሐዋርያት የተሰበሰቡበት የእመቤታችንን ስጋ ለመቀበል አክብሮ ስርዓተ ግንዘትን ለመሳተፍ የተሰበሰቡበት ስለሆነ ዛሬ ተጋብኦተ ሐዋርያት የቅዱሳን ሐዋርያት ስብሰባ ይባላል። እና ሙሉ ታሪኩን እግዚአብሔር ቢፈቅድ ነገ የምናወሳው ስለሚሆን ለነገ ይቆየን። ለእመቤታችን ከተዝካረ ግንዘታ ከቅዱሳን ሐዋርያት በረከትም ያሳደርብን። ዛሬ ሰማዕቱ ቅዱስ ለውረኔዎስ በቄሳሮቹ ዘመን ሰማዕትነት የተቀበለ ነው። እየተሰማችሁ ነው? አንዳንድ ጊዜ ችሎታ የሚጠይቁ ነገሮች አሉ። እንዴት ዋላችሁ? እናንተ እየተሰማችሁ የኔ ለራሴ እንዴት እንደማይሰማኝ ይገርመኛል። በተፈጥሮ እዚህ በፊት ደጋግሜ ነግሬያችኋለሁ። ተደራቢ ድምጽ ካለ እሱ ስለሚስበው እኔም ምለው መልሶ ለኔ አልሰማኝ እያለ ነው። የሚሰማችሁም አይመስልም። ዝናቡን ያው ስነ ተፈጥሮ ሕግ ስለሆነ ማቆም አንችልም። ለሁሉም ቅዱስ ለውረኔዎስ ዓመታዊ በዓሉ ነው፣ ሰማዕት ነው። በረከቱን ያሳድርብን። ዛሬ እናታችን ቅድስት ክርስቲና ወይም ክርስቲና ዓመታዊ በዓሏ ነው። ክርስቲና ወይም ክርስቲና ወደኛ ሀገር ቋንቋ ብናመጣው ክርስቲያን የሚለው ቃል ነው በራሱ፣ ወይም ክርስቲያናዊት ማለት ነው። ክርስቶሳዊት እንደማለት። ይህች ቅድስት እናት ያለ ሰባኪ ያለ ሐዋርያ ማንም ሳያስተምራት በልቦናዋ ተመራምራ ከእግዚአብሔር መንፈስ ቅዱስ ነው የተማረችው። ከእግዚአብሔር መንፈስ ቅዱስ ነው የተማረችው።
ያጠመቃት ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ ነው። ክርስትና አባቷ ቅዱስ ሚካኤል ነው። ትናንት በአርኬው ተጠቅሶ እንደሰማችሁት ክርስትና አባቷ ሴትን መቼም ሴት ነው አይደል ክርስትና የሚያነሳው? እንዴት ዋላችሁ? እንዴት ቅዱስ ሚካኤል አነሳት ብትሉ ሲጀመር መላእክት ሴትም አይደሉም ወንድም አይደሉም። እና ለኛ ለስጋ ለባሾች ነው ወንድ ወንድን ሴት ሴትን የሚባል እንጂ ሚካኤል ብለን በወንድ ስለጠራ ነው ሚካኤል ወንድ ነው ማለት አይደለም። ምክንያቱም መላእክት ጾታቸው ይሄ ነው አይባልም። ስንኳ መላእክት ሎቱ ስብሐት በወንድ አንጻር ብንጠራውም ለእግዚአብሔርም እንዲህ ያለ አጠራር አንጠቀምም። ሴት ወንድ ብለን አንጠራም። ጌታ ያው በወንድ ነው የምንጠራው። ስላሴ ስንል በሴት አይደል? ቅድስት ስላሴ ብለን፣ እግዚአብሔር ስንል ደግሞ በወንድ አንጻር ያ ምክንያቱም እግዚአብሔር ወንድ ሴት ብሎ ጾታ አይቀጸልለትም። ይሄ የፍጡር ነው። ወንድ መሆን ሴት መሆን የማን ስራ ነው? ከፍጡርም የስጋ ለባሽ ስራ ነው። የስጋ ለባሽ ጠባይ ነው። እና ቅዱስ ሚካኤል ነው ክርስትና አባቷ ክርስትና ያነሳት። ከሶስት ነገስታት መከራ የተቀበለች ድል የነሳች ራቁት መሆንን፣ ግርፋትን፣ አራዊትን የታገሰች በእባብ ተነድፋ ነው የሞተችው ሰማዕትነት የተቀበለችው። ቅድስቲቱ ላይ እግዚአብሔር አባቷ ሲያስገርፋት የሰራው ተአምር አለ። ሊቁ ባርኬ አስገብቶታል። ሰውነቷ ሲገረፍ ቆዳዋ ተላልጦ ነበርና ቆዳ ከተላጠ በኋላ እንደምታውቁት ደም ይፈሳል አይደለም? ከሷ ሰውነት ግን የማር ወለላ ነው የፈሰሰው። ያማኢርር ጉሪኤ ብሎ ደራሲው የተመኘ እሱ ነው። እናታችን ቅድስት ክርስቲናን ጉሮሮዬ በኃጢአት መሯልና እንዲህ ጉሮሮዬ በጽድቅ እንዲጣፍጥ ከአንቺ ገላ የፈሰሰ የማር ወለላ በጉሮሮዬ እንጠብጠብ ብሎ መለመን ነው። እና ይቺ ቅድስት እናት ስማቸው ከሚታወቁ ደጋግ ታላላቅ ቅዱሳት አንስት አንዷ ናት። እግዚአብሔር በረከቷን ያሳድርብን። አንድ መዝሙር እስቲ ያምጣ። መዝሙር አጭር ወረብ። እሺ አንሱት እንግዲህ እመይጸድቃነ ኢይጸድቃነ እንበለ ምግባር ባሕቱ እመ ኢይጸድቃነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ እንበለ ምግባር ባሕቱ እመ ኢይጸድቃነ እንበለ ምግባር ባሕቱ እመ ኢይጸድቃነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ እንበለ ምግባር ባሕቱ እመ ኢይጸድቃነ እንበለ ምግባር ባሕቱ እመ ኢይጸድቃነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ ቦኑ ለከንቱ ኪዳንኪ ኮነ። እንግዲህ ቸሩ መድኃኔዓለም ይርዳን። እንግዲህ የኔ ደካማነት ነው። እዛው መዝሙሩ ላይ ቀነሰ፣ አሁን ደግሞ ጨመረ።
እሺ፣ ያው ቀናቱን መሻማት ስላለብን አሁን ቁጭ ብዬ እያሰብኩት ነበረ። የቅዱስ ሉቃስ ወንጌል ከዚህ በኋላ በጣም አነሰ ከተባለ ነገረ ማርያምን በደንብ ማየት ካለብን አንድ 14 ቀን ያስፈልገዋል። ግን በ3 ወይ በ4 ቀን መጨረስ ግዴታችን ይሆናል እና ያንን ለማድረግ መሻማት ግዴታችን ነው። እናታችን ቅድስት እንባ መሪና ተወዳጅ እናት ናት። ምናልባትም በዝክረ ቅዱሳን ውስጥ ከማዝንባቸው ምክንያቶች አንዱ ቅድስት እንባ መሪና ናት። ለመጀመሪያው ጊዜ ዝክረ ቅዱሳን ሲመሰረት ደህና ዋላችሁ 25 ቅዱሳን አበይት ቅዱሳን ተመርጠው ለየሰው ታድለዋል። ከ25ቱ አንድም ጊዜ ሰጥቼው አንድም ጊዜ አክብሯት የማያውቅ ቅድስት መሪናን የወሰደው ሰው ነው። ደግሞ አክብሬ ትልቅ ሰው ብዬ የሰጠሁት ነው። በአጋጣሚ በስፍራው አልነበረም ከሚቀርበት ብዬ ነውና እንዲያው እኔ አንዳችሁ ብትይዙ መርጣለሁ። በተለይ እህቶቻችን፣ ከእህቶቻችን አንዳችሁ ቅድስት እንባ መሪናን ታኅሳስ 8 እና ዛሬ ነሐሴ 15 ቀን በዓመት ሁለት ጊዜ ነጭ ለብሳችሁ ሻማችሁን አብርታችሁ ምጽዋት ሰጣችሁ ዝክር ዘክራችሁ መዋል ነው። ከዚያ በኋላ እሷ ከገባችበት ለመግባት ተስፋ ማግኘት ነው። ትልቅ ነገር ነውና እንዲያው በእውነቱ የሚገርማችሁ ነገር እዛ አርማጭሆ እያለሁኝ ትክል ድንጋይ ነበረ ይሄንን የሰጠው። አሁን ይሄን የሰጠኋት ትልቅ ሰው ሌላ ሀገር ነው ያለችው እና መልካም ሰው ናት፣ ችግር የለባትም። ግን እንዲህ ያለ ነገር እና የኔ ነው ስህተቱ፣ መስጠት አልነበረብኝም። ምክንያቱም ትኩረት ላለው ሰው ነበር መስጠት የነበረብኝ። አመት እስከ አመት የቅዱሳንን ነገር በነገራችሁ ላይ አንድ የሚያከብራት ቤተሰብ አውቃለሁኝ እዚህ አካባቢ ያው ቤት በአጋጣሚ ልጃቸውን በስሟ ስለሰየሙ ማለት ነው። በአጋጣሚ በዚህ እኔ ተወልጄ ባደኩበት ሰፈር ግን የሰጠውኝ ለሌላ ሰው በአጋጣሚ። ምክንያቱም ይሄ ቅድስት እንባ መሪናን እዚህ የሚያከብሩት አቡነ ሀብተ ማርያም ስላላቸው ከምደርብ ብዬ ነው እዚያ የሰጠውኝ። እና አንዳችን ከእህቶች መካከል አንዳችሁ ትይዛላችሁ ስሟን። ቅድስት እንባ መሪና ታሪኳን ታውቃላችሁ፣ ዝርዝር ውስጥ አልገባም። ገድሏ ስንክሳር ላይ ተጽፎ ከምታውቁትም ብዙ ነገሮች ተጨማሪ ነገሮች አሉት። ስንክሳር ላይ እናቷ ማን ትባላለች ይላል። በስርዓት አዳምጣችሁ ከሆነ እንዴት ዋላችሁ? ስንክሳር ላይ የእናቷ ስም ተጽፏል፣ የአባቷ አልተጻፈም። ማን ይላል የእናቷ ስም? ማርያም። የአባቷ ስም አውጋኔዎስ ነው የሚባለው። ደህና ዋላችሁ? ጻድቅ ነው እኮ እሱም። እናቷ ሙታባት አስቀድማ ደግ እናት ነበረቻት። አባቷ አሳድጓ ለአካለ መጠን እስከምትደርስለት ምናኔ ይፈልጋል፣ ግን አካለ መጠን እስከምትደርስለት ድረስ አስተምሮ ስነ ምግባር ቅድስና አስይዞ አሳደጋት። ሊያጋባት ሲል ተቃወመችው። አንተሳ አለችው፣ እኔማ ገዳም ልሄድ ነኝ ውሰደኝ አለችው። አይ የወንድ ገዳም ነው። በነገራችሁ ላይ ቅድስት እንባ መሪና ሀገሯ የት ነው ካላችሁ አትገምቱት ይሆናል። የት ነው ሀገሯ? ጻድቃን ሲባሉ ሁሉ ሰው ግብጽ ነው የሚገምት። የት ነው ግምት? ክቡር ስጋዋ አሁን ግብጽ ውስጥ ነው ያለ፣ ካይሮ ውስጥ ነው ያለ። የእናታችን ቅድስት እንባ መሪና ስጋዋ ክቡር ስጋዋ ግብጽ ካይሮ ውስጥ ነው ያለው። ትውልድ ሀገሯና የገድል ስፍራዋ የት ነው? የተወለደችበት የተጋደለችበት ስፍራ ሽልማት የለም የት? ሊቢያ። እንዴት ዋላችሁ? እንዴት ዋላችሁ? እመቤታችን የተወለደች የት ነው? እንዴት ዋላችሁ? እመቤታችን የት ነው የተወለደችው? እና የቅድስት እንባ መሪና ሀገሯ የት ነው? ሊባኖስ ነው። መቼም የገመተ አይኖርም፣ እርግጠኛ ነኝ አይገመትም። እና ሊባኖሳዊት ነች። የተጋደለችበት ገዳምም እዛው አካባቢ ነው። ግብጽ ውስጥ ግን ስጋዋን በጣም ስለሚወዷት ግብፃውያን ስጋዋን ይዘው መጥተው አለ እዛ። ግን የሚገርማችሁ ካቶሊኮቹ እኛ ጋር ነው ያለ ይላሉ። ደግሞ ውድድር ነው፣ ምክንያቱም እነሱም ያከብሯታል። ቅድስት እንባ መሪና በስፍራው የወንድ ገዳም ስላልነበረ ያው እንደ ወንድ ስሟን ቀይሮ ይኸውላችሁ መሪና ወይም ማሪና አይደለም ስሟ፣ ማሪና ወይ መሪና ነው አይደል? ወደኛ ቋንቋ ሲመለስ ነው። በእነሱ ቋንቋ መሪና የሚለውን ማሪኖስ ብሎ ነው የቀየረው። በእኛ እንባ መሪና ወደ ወንድ ለማምጣት እንባ መሪና። አባቷ ይዟት ሄደ። 10 ዓመት በገድል አብረው ኖሩ። በ10ኛው ዓመት አባቷ ሞተ። ከዛ በኋላ የተፈጠረውን ነገር ታውቃላችሁ። ለተልእኮ እንዳትወጣ ተብላ በግድ አስወጥተዋት ከዛ ሄዳ እሷ ካደረችበት ቤት ላይ ሴቲቱን መጡ። ትናንት ስንክሳሩ ላይ እኔ እንታ ላይ ከማርያም ስንክሳርን የተረጎሙት ማለት ናቸው ሊቀ መዘምራን በጣም ጠፈፍ ያሉ ሊቅ ናቸው። ስንክሳርን የተረጎሙበት መንገድ እኔ በነገራችሁ ላይ እንኳን ሌላ ቅዳሴን የተረጎሙት ሰዎች እኔ ሊቃውንት ተሰብስበው የተረጎሙት አይመስለኝም። አንዳንድ ቦታ ያለውን ክፍተት ሳይ የእንታ ላይ ከማርያም አልፎ አልፎ ነው ያለ። አልፎ አልፎ ለምን ሰው ናቸው። እና ትናንት አማሰነ የሚለውን ደፈረ ብለው ተርጉሞታል። በምን ቋንቋ እንደሚያስኬድ እኔ አልገባኝም። በየትኛውም መንገድ አማሰነ ብሎ ደፈረ የሚል ትርጉም የለውም። አንደኛ ደፈረ የሚለው ጸያፍ ነው። ቤተክርስቲያን ውስጥ በአገልግሎት የሚውል ቃል አይደለም። አማሰነ ምንድን ነው? አጠፋ ነው አይደል? በቃ ድንግልናዋን አጠፋ፣ ወይም ደግሞ ክብረ ንጽህናዋን አጠፋ፣ ወይም ደግሞ ከክብር አዋረዳት፣ ድንግልናዋን አዋረደ ይባላል አይደል? እና በጣም ተደጋገመ፣ ደፈረ ደፈረ ደፈረና ጸያፍ ቃል ነው በእውነቱ ለአገልግሎት ለመንፈሳዊ አገልግሎት የሚውል አይደለም። ለሁሉም ያን ያደረገውን ሰው ማንነቱን አይነግረንም ማለት ትናንት ስንክሳር በቢዛንታይን ግዛት ውስጥ የነበረ ወታደር ነው ይሄን ያደረገ። ልጅቱ ጋር ቅርርብ ነበረው። ያን ቀን ግን አስገድዶ ነው ያደረገው። እሷም የእሱ ጥፋት ተባባሪ ሆናለች። እና ቅድስት እንባ መሪና ዘኢወለደት ሕፃነ ጸዊራ እንደሚለው ያልወለደችው ልጅ እንድታሳድግ ተፈርዶባት ዜና ሕይወቷ ላይ ሕፃኑን ተሸክማ ሌሊት በገድል ቀን በልመና የኖረችበት ዓመት 10 ዓመት ነው ይላል። እዚህ 3 ዓመት ነው ይላል አይደለም? እንዴት ዋላችሁ? እንግዲህ ያው ታሪክ እንደዚያ ሊያጋጥም ይችላል። ይህቺ ቅድስት እናት በአጠቃላይ የገድል ዓመቷ 40 ዓመት ነው። ሴት ስትሆን የወንዶችን ሸክም ችላ ያልወለደችውን ልጅ አሳድጋ ያ የተባረከ እግዚአብሔር ያደለው ሕፃንም በእሷ እጅ አድጎ እሱም የተባረከ መነኩሴ ሆኗል። ኋላ መጨረሻ ላይ የምታውቁት ነው ታሪኩን። በምታርፍ ጊዜ ለመገነዝ ልብሷን ሲገልጡ ሴት መሆኗን አወቁ። ያው እንግዲህ ጸጸት ነው፣ ለቅሶ ነው። አለቀሱ፣ አዘኑ። አበምኔቱ ከሐዘኑ ብዛት የተነሳ አትቀበርም አለ፣ አንቀብራትም አለ። ለምን ሲባል እግዚአብሔር ምሕረት እንደሰጠን ካላወቅን አትቀበርም አለ። እና ምን እናድርግ ሲሉት አስከሬኗን ተሸክመን ቅዱስ ስጋዋን ምሕረት እስከምናገኝ ድረስ። በነገራችሁ ላይ እግዚአብሔር በቸርነቱ ያንኑ ቀን አላቸው እንጂ አበምኔቱ ጨክኖ ነበረ። መዋሉ ማደሩ ነው ወይም መሰንበቱ ነበረ። ግን 3 ጊዜ ተሸክመው እያለቀሱ እንደዞሩ በሶስተኛው ከስጋዋ እግዚአብሔር ሁላችን ይቅር ይበለን የሚል ድምፅ ሰሙ። ደስ በሏቸው ቀብረዋታል። እግዚአብሔር በእውነት በረከቷን ያሳድርብን። ያው እንግዳ አለ መሰለ እልልታ ባዕድ ያመጣብን ጠባይ ነውና እንኳን ጉባኤያችን በነገራችሁ ላይ በሕይወቴ ለመጀመሪያ ጊዜ ስሰማ ነው እልልታ። እና ብዙ አልለመድንም ወይም በጥሩ አማርኛ አንወድም አይደለም? ደህና ዋላችሁ። መሀል ሀገር ያለ ሰባኪ እልል ካልተባለለት ስብከቱ በቃ የጣፈጠ አይመስለውም። በነገራችሁ ላይ እልል ከተባለ ስብከቱ መበላሸቱ የምታውቁት በሱ ነው። ለምን ቢባል ሰው በስራ ስለማያዳምጥ በየትኛው እልል ማለት እንዳለበትም። በነገራችሁ ላይ ጌታ ተሰቀለ ሲባል እልል ይላል ሰው። በእርግጥ በምስጢር ለሄደ ሰው ይላል፣ ግን እልል ባዮቹ ምስጢሩ ገብቷቸው አይደለም። እና ጥቅስ ምን ይጠቅሳሉ? ብፁዕ ሕዝብ ዘያአምር የብቦ የሚለው አሁን ይባቤን እልልታ ብሎ የተረጎመው ማን ነው? አማርኛ መጽሐፍ ቅዱስ ላይ ምን ብለውታል? ምስጋና የሚያውቅ ሕዝብ ነው እንጂ። እንዴት ዋላችሁ? በነገራችሁ ላይ ይቅርታ ስለሱ አይደለም፣ ያው ትኩረቴ በዛው አጋጣሚ ሳገኝ ትምህርት ስለምሰጥ ነው። እና እልልታ ትርጉም አለው ምን ማለት ነው? ምክንያቱም እልልታ የክርስትና ባህል ብቻ አይደለም፣ ጣዖት አምላኪዎችም አላቸው አይደለም? ደቡብ ክልል ላይ ብትሄዱ ብዙ ዛፉን እንጨቱን የሚያመልኩ አሉ አይደለም? ከኛ የተሻለ እልልታ ያውቃሉ። እልልታ በነገራችሁ ላይ አንድ ሰው ዝም ብሎ ቆሞ ከበሮ ቢደበድብ እግዚአብሔርን እያመሰገነው ነው። ከበሮ የምስጋና ማጀቢያ ነው አይደለም? እልልታ የእናቶች ምስጋና የሚባል አለ አይደለም? ያ ሲመሰገን ማጀቢያ ነው። ገብቷችኋል? ማድመቂያ ነው እንጂ እልልታ ራሱን ችሎ ቁም ነገር አይደለም። እንኳን እልልታው አልኳችሁ ከበሮ መምታት ራሱ ብቻውን መቆም ይችላል? እንዴት ዋላችሁ? ጸናጽል መጸጸል ብቻውን መቆም ይችላል? ማጀቢያ እኮ ነው። ጥንቱኑ ታውቃላችሁ፣ በቤተክርስቲያን በአዲስ ኪዳን እልልታም የለም፣ ከበሮም የለም፣ ጸናጽልም የለም። ታውቃላችሁ፣ ስርዓቱን ከሆነ የምትጠይቁ። ታዲያ ለምንድን ነው የገባ ቢባል ሰዎች ደካማ ስለሆኑ አለ አይደለም፣ ለእግዚአብሔር ሳይሆን ለነሱ ነው። በነገራችሁ ላይ ስናስገባው ለከበሮ ለጸናጽሉ ምስጢሩን ጠብቀን ከብሉይ ኪዳን አመጥተነዋል። ጥሩ ነው። ግን የከበሮ መስዋዕት ወደ እግዚአብሔር የመሄድ አቅም የለውም። ምስጋናው ነው እንጂ ከበሮ አይሄድም። ምክንያቱም በአዲስ ኪዳን አባቶቻችን ሰዎች ሰውነታቸውን ነው ከበሮም በገናም ጸናጽልም አድርገው መጠቀም ያለባቸው። ያ ማለት በእግዚአብሔር ፍቅርና በተመስጦ ማመስገን ነው እንጂ ከበሮ ሲመታ ሰውነታችን ይንቀሳቀሳል አይደለም። እሱ ስጋዊ ነው፣ መንፈሳዊ ስሜት ነው? ስጋዊ ነው። ቸብቸቦ ሲቸበቸብ ሰውነታችን ትንሽ እንደዚያ እንደዚያ ይላል አይደለም። ስጋዊ ነው መንፈሳዊ ነው? ስጋዊ ነው፣ መንፈሳዊ አይደለም። እንደምታውቁ እንዲህ አይነት ነገሮች ታስበው የሚመጡ አይደሉም። ለሁሉም እናታችን ቅድስት እንባ መሪና እግዚአብሔር በረከቷን ያሳድርብን። ያባራ እንደሆን ብዬ ነበረ። እንግዲህ በዚሁ ልቀጥል። ደግሞ የእመቤታችንን ነገር ጸጥ ባለ ስፍራ ቢናገሩት እንዴት ይገባ ነበረ። ከመጠን በላይ ድምጽ እያወጣሁ እንደሆነ አይታወቃችሁም። ለእናንተ ከአቅሜ በላይ ድምጽ እያወጣሁ ነው። ለእናንተም አይሰማል። እኔ ግን ኃይሌን ጨርሻለሁ። አሁን መቆም ራሱ እያቃተኝ ነው። ምክንያቱም ከፍ ያለ ኃይል ነው የማወጣው እና ከዚህ በላይ ለመቀጠል የክረምት ትምህርት አያስፈልግም። ምክንያት እስካሁን ድረስ እግዚአብሔር አስታግሶልን ነው ለካ ደህና የሰነበት ነው። ኃይል ያልቃላ። አቅም ያላቸው ቢያስተምሩ ጥሩ ነበር። እሺ ወደ እመቤታችን እንሄድና የቅዱስ ሉቃስ ትናንት የተመለከትን ወበሳድስን ነው አይደለም? እንዴት ዋላችሁ? ዛሬ ወተንሥአት ማርያም ከሚለው ከቁጥር 39 ጀምሮ ያለውን እስከ መጨረሻው ባጭር ባጭር ነው ያለን። ወተንሥአት ማርያም ታስታውሱ ከሆነ ከዓመታት በፊት ተምረናል። ወተንሥአት ማርያም ፍጡነ ይላል አይደለም? ማርያም ፈጥና ተነሳች ያለውን ለጊዜው የተነገረ ከገሊላ ከናዝሬት ወደ ይሁዳ ለመምጣት ነው። በምስጢሩ ስንወስደው ግን እመቤታችን ድንግል ማርያምን በኋላ መልካ ኪዳነ ምሕረት ላይ እንደምንመለከተው እመቤታችን ፈጥና ነው የተነሳችው ከሞት፣ መቃብር ይዞ ሊያስቀራት አልቻለም። እመቤታችን በተቀበረችበት ዕለቱን ነው የተነሳችው። እና ወተንሥአት ማርያም ፍጡነ በውእቱ መዋዕል፣ በዚያ ወራት ማርያም ፈጥና ተነሳች ያለው ያን ምስጢርም እንድናይ ያደርገናል። እመቤታችን ድንግል ማርያም በዚያ ወራት ፈጥና ተነሳች፣ ወደ ተራራማው ሀገር ወደ ይሁዳ ከተማም ደረሰች ይላል። ደህና ዋላችሁ። ተራራማ ስፍራ የሚለው የይሁዳ እንግዲህ እመቤታችን የምትኖር በገሊላ ነው፣ ናዝሬት ማለት ነው። ይሁዳ ማለት ይሄኛው ደቡባዊ ክፍል ነው፣ ኢየሩሳሌም ያለችበት ኢየሩሳሌም፣ ቤተልሔም፣ ኬብሮን የመሳሰለው ስፍራ ያለበት እሱ አካባቢ። ደህና ዋላችሁ። አትድከሙ፣ አትዛሉ፣ በርታ ብላችሁ ሰው ማበርታት ነው እንጂ። ለምሳሌ ሰው ቤት ሀዘን ትሄዱና ሙያው ማላቀስ ነው ወይስ ማበርታት ነው? ማበርታት ነው አይደል? አንዳንዱ ሄዶ ግን በነገራችሁ ላይ ከሀዘን ቤት ብዙ ሰው መጥቶ በደንብ ሲያለቅስ ካያችሁ ስለ እናንተ አይደለም፣ የራሱን የሆነ ነገር እያሰበ ነው። እና ይሄ ነውር ነው በእውነቱ። ደግሞ ክርስቲያን ኃጢአቱን እያሰበ ያለቅሳል እንጂ ድሮ የሞተ ዘመን እኔ እያሰቡ ማልቀስ ቢገባ እነ ቅዱስ ዳዊትና ቅዱስ አብርሃም ሐዋርያት መሞታቸው እነ ጊዮርጊስ እነ ቅዱስ ጊዮርጊስ ያን እያሰቡ ማልቀስ ነው አይደል? በነገራችሁ ላይ የቅዱስ ጊዮርጊስ ሞት ሳይሰማን የሆነ ዘራዛርታችን የዛሬ ምናምን ዓመት የሞተው ከተሰማን ሰውየው ሳይሆን የሞተ ማን ነው? እኛ ነን የሞትነው በእውነቱ። ደህና ዋላችሁ። አሁን ድካም የለም እንግዲህ እንማር።
ወደ ተራራማው ሀገር አለ፣ ወደ ይሁዳ እመቤታችን ሄደች። ወደ ተራራማው ባለው ያስተረጉማል፣ ግን ሰዓት እንጠቀም። እመቤታችን ድንግል ማርያም ወደ ተራራማው ሀገር ምንጭ ወደሚበዛበት ደወለ ዓይነ ከርም ይለዋል። በጥንት አማርኛ ጮቄ ይሉታል አይደለም? ውሃ የሚበዛበት ምንጭ የሚበዛበት ስፍራ ሄደች። ያ ስፍራ ካህኑ ዘካርያስ ቅድስት ኤልሳቤጥ የሚኖሩበት ነው። ዘካርያስና ኤልሳቤጥ የሚኖሩት በሀገረ ይሁዳ ነው። ለምን ቢሉ ለኢየሩሳሌም ቅርብ መሆን አለባቸው። ምክንያቱም ሊቀ ካህናቱ ማገልገል ያለበት በኢየሩሳሌም ነው። ገሊላ ማለት ሌላ አውራጃ ነው ላይ ያለ። ላይ የምላችሁ በልማድ በካርታ ነው እንጂ ላዩን ታችሁን ሂደን ነው የምናየው አንድ ቀን ከሄድን። እና እመቤታችን ስለምን ሄደች ቢሉ ስለ ሶስት ነገር። ትናንት ቅዱስ ገብርኤል እመቤታችን ሲያበስራት እንዴ ወንድ ሳላውቅ እንዴት ይሆናል ብላ ስትለው ስለማን መጽነስ ነግሯታል? ስለ ቅድስት ኤልሳቤጥ። ስለዚህ ያክስቷ ልጅ ጸንሳለችና ሄዳ የደስታዋ ተካፋይ ለመሆን አንድ። ሁለተኛ ዘካርያስ ካህኑ ተጠራጥሮ ቅዱስ ገብርኤል አፉን ዘግቶታል አይደለም? ይህን ሰምታለች እመቤታችን። አባቴ ካህኑን እግዚአብሔር ይማር ልበለው ብላ ለመጠየቅ። ሶስተኛ ስግደትና ምስጋና ለመቀበል። ደህና ዋላችሁ። ምነዋ እመቤታችን ትሁት አይደለችምን? እንዴት ስግደትና ምስጋና ለመቀበል ሄደች ትላለ ትሉኝ እንደሆነ ይህንንስ መንፈስ ቅዱስ አስቦታል እንጂ እሷ አስበው አልሄደችም። በትርጓሜ ላይ ታዲያ በአንድ ገብርኤልና በአንዲት አሮጊት በኤልሳቤጥ ብቻ ተመስግኜ እቀራለሁን? ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ አለች ይላል። ይሄ የተርጓሚው ቋንቋ ነው፣ የእሱ አገላለጥ ነው እንጂ እመቤታችን በአንዲት ሽማግሌ ብቻ ተመስግኜ እቀራለሁ አትልም፣ አላለችም፣ አትልም። ደህና ዋላችሁ። በቀደም የደብረ ታቦር ምን አለ? ለዮሐንስና ለያዕቆብ ቀኛዝማችና ግራዝማችነት ሳይመኝ አልቀረም ለራሱ እሳ ቢሉ ቢትወደድነቱን አይነሳኝም ብሎ ይላል አይደለም? ይሄ ትርጓሜው ሀተታ ነው እንጂ የቅዱስ ጴጥሮስ ሐሳብ አይደለም። ይሄን ትርጓሜ ውስጥ ላላችሁ ሰዎች ነው ስንሰብክበት ተጠንቅቀው ነው እንዲህ ያለ ነገር። ሀተታ ፍልስፍና ስለሆነ ደህና ዋላችሁ። የትርጓሜ ሀተታ የመንፈስ ቅዱስ ብቻ ሳይሆን ፍልስፍናም ጭምር ስላለው መንፈሳዊ ፍልስፍናም ስላለው ያው ጥንቃቄ ይጠይቃል። እንዴት ዋላችሁ? ስለ ሶስት ነገር ሄደች አልን አይደል? አንደኛ ቅድስት ኤልሳቤጥ ጸንሳለች ብለዋታልና ለዚያ፣ ሁለተኛ ካህኑን ዘካርያስን ለመጠየቅ፣ ሶስተኛ ምስጋናና ስግደት ለመቀበል። ከዚያ ደረሰች። ወደ ዘካርያስ ቤትም ገብታ አለች፣ ወደ ካህኑ ቤት ለኤልሳቤጥ ሰላምታ ሰጠቻት። እንዴት ያለ ሰላምታ! በሃኪ በሃኪ አይደል? ሰላምታ ምን ማለት ነው? ሰላም ላንቺ ይሁን አለቻት። ለንዋመሩ በሃኪ ማርያም እምነ ወእግዝእትነ፣ እናታችን እመቤታችን ማርያም ላንቺ ሰላም ይሁን እንላለን አይደል? ትምክህቶሙ አንቲ ለአዝማዲነ አለ። ለዘመዶቻችን ምንድነሽ አለ? መመኪያ። በሰይፈ ሙስና ጽብኢ ጸረ ነፍሳቲነ፣ የነፍሳችን ጠላት ዲያብሎስን ሰይፈ ሙስና ምንድን ነው? በመቅሰፍት አጥፊው። ቀጥሎ ምንድን ነው? ምን ነው ዝም አላችሁ? አንሶስዊ ወንኢ ማእከሌነ፣ ነይ እስቲ በመካከላችን እመቤታችን ተመላለሽ ይላታል። ማነው ደራሲ የዚህ? ሐፄ ልብነ ድንግል እያለቀሰ በደብረ ዳሞ ነው ይህንን የተናገረው። እግዚአብሔር በረከቱን ያሳድርብን። ሰላም አለቻት። እንግዲህ እንዴት ያለ ሰላምታ እንደሆነ ቀጥሎ ባለው ነው የምናይ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ዘለለ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምር ሰገደ ብላ ነው። ዘለለ የሚለውን እንጠቀምበታለን። አዎ አንፈራጸ ካለ ዘለለ ነው አይደል? ጥሬ ትርጉሙ። ሰገደ የምንል በምክንያት ነው ቢሉ ቅዱስ ያሬድ ሰገደ ብሎ ስለተረጎመው። ቅዱስ ያሬድ ከማን አግኝቶታል ቢሉ ከሐዋርያት ሲኖዶስ። ሐዋርያት በሲኖዶሳቸው ዮሐንስ ሰገደ ብለዋልና። አሁን እዚህ ላይ መጠየቅ ያለብን ሁለት ነገር ነው። አንደኛ ቅድስት ኤልሳቤጥን ቀጥሎ መንፈስ ቅዱስ መላባት ይላል። እንዴት ዋላችሁ? ከዚያ በፊት አብሯት አልነበረም ወይ ትሉኝ እንደሆነ ነበረ። መላባት ማለት ለሁለት ያስተረጉማል። አንድ እንደ ሊቃውንት ስራ አሰራት።
ሲል ነው ይላሉ አይደለም። በሌላ ሀተታ ደግሞ መላባት ማለት እንደ መጠኗ ነበራት። የመንፈስ ቅዱስ ሀብቱ ልዩ ልዩ ነው አይደለም። ቅድስት ኤልሳቤጥ ያልነበራትን ጸጋ ሰጣት። እሱ ምንድን ነው? አዲስ ምስጋና። ምክንያቱም በቅድስት ኤልሳቤጥ እኮ ሀብተ ትንቢት አገኘች። በዛ ሰዓት እመቤታችን ሰላም ስትላት ሀብተ ትንቢት ምንድን ነው? እመቤታችን መጽነሷን በምን አወቀች? እንዴት ዋላችሁ? እመቤታችን መጽነሷን ከእመቤታችን ከመልአኩና ከመንፈስ ቅዱስ በቀር የሚያውቅ አለ? እንዴት ዋላችሁ? ማንም ያውቅ የለም እኮ። እመቤታችን እኮ ወዲያው እንደጸነሰች ነው የሄደችው። ገና አረጋዊ ዮሴፍ እኮ ከ3 ወር በኋላ ነው የሚያውቅ። ስለዚህ መንፈስ ቅዱስ መላባት ያለው በጥሬውም ያስተረጉማል። መንፈስ ቅዱስ ከዚያ በፊት ባልነበራት ሀብት መጥቶ እንደገና አናገራት ነው። መሰረታዊው ነገር ግን እንደዚያ እንዲያድርባት ያደረገው ምንድን ነው ቢሉ ሁለት ነገር ነው። አንደኛ እመቤታችን መጥታ ከእሷ ጋር ስትቆም ጊዜ እመቤታችን ባለችበት ስፍራ ጠላት አይኖርም። ምነው ጠላት በኤልሳቤጥ ዙሪያ ነበረ ትለኝ እንደሆነ የብሉይ ኪዳን ሰው ናታ እልሃለሁ። ምን መንፈሰ እግዚአብሔር ያልተለያት ደግ ሰው ብትሆን ለፈተና በዙሪያ አይጠፋም። እንዴት ዋላችሁ? ካህኑ ዘካርያስ በቤተ መቅደስ የተጠራጠረ በምን ምክንያት ይመስልሃል? እንዴት ዋላችሁ? ጥርጥሩን ከልቡ አንቅቶት ነው ወይስ የጠላት ፈተና ነው? የጠላት ፈተና እኮ ነው። እንዴት ሲሰብከው የኖረውን ነገር ዘነጋው? ሳራ በስተርጅና ወለደች እያለ ሲሰብክ ኖሮ እንዴት ዘነጋው ትለኝ እንደሆነ ጠላት አዘንግቶታል። ያን ያህል ቅድስና ደረጃው ነው። የማይፈተን ጻድቅ አለ እንዴ ከእመቤታችን በቀር? እንዴት ዋላችሁ? ከበቁ በኋላ የወደቁ ከፍጹምነት እንደ መላእክት ማዕረግ ደርሰው የወደቁና አባ ጰላሞን አሉ አይደል? ስለዚህ እመቤታችን መድረሷ በዙሪያዋ መንፈሰ ረድኤት እንዲወርድ አደረገ። ሰላም ስትላት አበው ምን ይላሉ? የእመቤታችን ድምጿ በጆሮዋ ገብቶ ለማህፀኗ ከመድረሱ በፊት ለሕሊናዋ ደርሷታል። ያን ጊዜ ነው መልአ መንፈስ ቅዱስ ላይ ለኤልሳቤጥ። አንድ ሁለተኛ ነገር በዚያ አልፎ በማህፀን ያለ ቅዱስ ዮሐንስ ሲሰማ ለጌታ እንደ አምላክነቱ እንደ ባሕርይ አምላክነቱ ለእመቤታችን እንደ ወላዲተ አምላክነቷ ሰገደ። አንፈራጸ ቢሉ በደስታ፣ ሰገደ ቢሉ በአምልኮ በአክብሮ እንዲህ ሆነ። ባጭር ባጭር እንለፍ። የሰላምታ ነገር ከተነሳ እንዴት ዋላችሁ? እንዴት ዋላችሁ? ጌታ ሰላሜ አሐድግ ለክሙ ብሏል አይደል? ሰላሜን ንገሩኝ ተውላችኋለሁ ብሏል አይደለም? አሁን ይሄ የጌታ ሰላም ይባላል። አኮ በከመ ይሁብ ዓለም ዘእሁበክሙ፣ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት አይደለም ብሏል። ሰላም ደረጃ አለው ይባላል። ከጌታ ቀጥሎ የእመቤታችን ሰላም ይሆን አይደል? ጽንስን የሚያሰግድ መንፈስ ቅዱስ ረድኤተ መንፈስ ቅዱስ እንዲወርድ የሚያደርግ የእመቤታችን ሰላምታ። የቅዱሳን ሰላም ወዴት ነው ያለ ብትባሉ በቅዱስ ማቴዎስ ወንጌል ምዕራፍ 10 ላይ አይደል? ጌታችን ለስብከት ስትሄዱ የሚቀበላችሁ ማንም ቢኖር ምናችሁ ይደርበት? ተናገሩት። ሰላማችሁ ይደርበት። ባይቀበላችሁ ሰላማችሁ ይመለስላችሁ ብሏል። ይሄ ግን ምስጢር ነው። በነገራችሁ ላይ እመቤታችን ሰላም አለቻት ሲባል ሰላም ምስጢሩ ማን ነው? ሰላም ክርስቶስ መድኃኒታችን። ሰላም ማን ነው? ክርስቶስ መድኃኒታችን። ጌታ ሰላማችሁ ይደርበት ማለቱ ምን ማለት ነው? ከተቀበላችሁ ማን አድርበታለሁ ነው? እኔ አድርበታለሁ ነው። ሰላማችሁ ይመለስላችሁ አለ፣ እኔ ለየዋለሁ ካልተቀበላችሁ ነው። የሰላምን ነገር ካነሳን ዘንድ እንደዚህ ነው። እንቀጥል። ቅድስት ኤልሳቤጥ መንፈስ ቅዱስ መላባት ካለን በኋላ በታላቅ ቃል ጮኻ እንዲህ አለች ይላል። ለምንድን ነው ቀስ ብላ መናገር ያልፈለገችው? ከላት ይላል። ከላት ባለው አሰምታ በታላቅ ቃል ተብሏል። አበው ምን ይላሉ? ታላቅ ቃል ከላት ማለቱ በሁለት ምክንያት ነው። አንደኛ ጩኸት ከብዙ ቦታ ይሰማል አይደል? የቅድስት ኤልሳቤጥ ምስጋና ጽንፍ እስከ ጽንፍ ተሰምቷል። በቅድስት ኤልሳቤጥ ምስጋና በኋላ መላእክትም እመቤታችን አመስግነዋታል። እኛም ዛሬ ድረስ ብፅዕት አንቲ እንተ ተአምን እያልን እናመሰግናት የለ። ፍጥረት ሁሉ የኤልሳቤጥን ምስጋና ስለሰማ ከላት አለ። አንድ ሁለተኛ ከላት ማለት በአድናቆት በማክበር በማግነን ከፍ ከፍ በማድረግ ቅዱሳን መላእክትን ሲያመሰግኑ ይላቸዋል። ቦዘይሴብህ ወቦ ዘይዜምር ቦ ዘይዐውድ ብሎ ወቦ ዘይኬልህ ይላል አይደለም? ይሄ ምንድነው የሚባል? በታላቅ አድናቆት የሚያመሰግን አለ ሲል ነው። ስለዚህ ከላት አለ በታላቅ ከሴቶች ተለይተሽ አንቺ ቡርክት ነሽ አለች። ይሄም ምስጋና ማን ተናግሮታል? ንገሩኝ እንጂ፣ ኧረ ንገሩኝ፣ አይሰማኝም። ቅዱስ ገብርኤል በሉ እስቲ እህቶቻችን።
እና ምንድን ነው የለጎማችሁ? እኔ ስፌት ለጎሙ እንጂ አፋችሁን ለጎሙ ብያለሁ እንጂ አፋችሁ ለሐሜቱ ለጎሙት፣ ለስብሐተ እግዚአብሔር አይደለም። አይደለም ስፌት ለጎሙ፣ ለወሬ ለሐሜት ታማላችሁ እኮ። ስታሙ እርስ በርስ ብቻ አይደለም፣ አስተማሪ አይቀራችሁ፣ ጳጳስ አይቀራችሁ፣ ቄሱ አይቀር አይደል? አትሙ፣ ገሃነመ እሳት የምትገቡ። ዲያቆንና ሴት መኮነኛው ሐሜት ነው ይባላል። እውነቴን ነው አይደል? ዲያቆንና ሴት ብቻውን አይቀመጥ ነው የሚባል። ዲያቆን መሃል አንድ ቄስ አስቀምጡ ይባላል። ሴት መሃል አንድ ወንድ ይባላል። ለምን ሁለቱ ብቻ ለብቻ ተገናኙ? በቃ በጽዋ ልሳን ደሜ ቀዲዮ ይሰቲ ካለው ማዕረግ ነው የሚደርሱ። መቼስ ይህ አነጋገር የሚያስከፋው አይኖርም። ምክንያቱም አንዱ ዲያቆን ስለሆንኩ ሐሜተኛ ነህ ብትሉኝ በደንብ እንጂ ያውም የባስኩ ነዋ። ደግነቱ የኔ ሐሜት በአደባባይ ነው እናገረዋለሁ። እንግዲህ ከሴቶች ተለይተሽ አንቺ ቡርክት ነሽ አለ። ማለትም መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለሽ የምታሰጭ አንቺ ነሽ አለቻት። ቅዱስ ገብርኤልም መንፈስ ቅዱስን ያናገረው ቅድስት ኤልሳቤጥም መንፈስ ቅዱስን ያናገራትና እንዲህ አለቻት። ቀጥላ የማኅፀንሽን ፍሬ ቡሩክ ነው አለች። መርገመ ሥጋ መርገመ ነፍስን የሚያጠፋ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው አለቻት። ቀጥላ የጌታዬ እናቱ ወደ እኔ ትመጭ ዘንድ እኔ ምንድር ነኝ? ወምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ። ትናንት ምን ብያችኋለሁ? ይህ አነጋገር ትህትና ሳይሆን ሐቅ ነው። ምክንያቱም እኔ ባሪያሽ እኔ አገልጋይሽ መጥቼ ልጠይቅሽ ሲገባ የፈጣሪ እናቱ እንዴት! በነገራችሁ ላይ እንዴት ዋላችሁ? እኛ ወደ ፈጣሪ መሄድ ሲያቅተን ፈጣሪያችን ኢየሱስ ክርስቶስ ወደ እኛ መጣ አይደለም? እንዴት ዋላችሁ? አሁን በእውነቱ እኛ ጌታ ሆይ እንዴት ወደ ባሮች መጣን ብንል ትህትና ነው? ሐቅ ነው እኮ። ምክንያቱም ቅድስት ኤልሳቤጥ ናት ወደ እመቤታችን መሄድ የነበረባት። ስለዚህ ሐቅ ነው። ባይሆን ትናንት በተነጋገርነው መንገድ ለትህትና የሚጠቀስበት አውድ ግን ይኖረዋል። ወምንትኑ አነ፣ አሁን አስቡት፣ እኔ ምንድር ነኝ ምን ማለት ነው? እኔ ምንድር ነኝ ምን ማለት ነው? አሁን አንዳንድ ሰው ለትዕቢት ይናገረዋል። አንዳንድ ሰው አለ አይደል ቆሞ አስተያየት አልሰጥ እንዲሰጥ እጁን እያወጣ ወይ ሲከለክሉት ሆን አለ አይደለም ብቻ ወይ አስተያየት አልጠየቅ ሲል ቆይ ግን የዚህ ቤት እኔ ምንድን ነኝ ይላል አይደል? አሁን የትዕቢት አነጋገር ነው። ወምንትኑ አነ ለመንፈሳዊ አነጋገር ምንድን ነው? እኔ ምን ቁም ነገር ነኝ? ምን ቁም ነገር ኑሮኝ ነው እኔ ልጠይቅኝ የመጣሽ ነው። እስመ ናሁ ሶበ ሰማዕኩ ቃለኪ እንዘ ትተአምህኒ አንፈራጸ ጓል በውስተ ከርሥየ በፍስሐ ወበሐሴት። በማኅፀን ያለ ጽንስ ደስ ቢለው ዘለለ፣ ማንነትሽን ቢረዳ ሰገደ። ታዲያ እንዲህ የምታደርጊን እመቤቴ ስትሆኚ ወደ አገልጋይሽ ምን ታረጊ መጣሽ ብላለች። ቀጥላ ምን አለች? ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ቃለ ይላል ዘነገሩኪ እምኀበ እግዚአብሔር። ከእግዚአብሔር አግኝቶ የነገረሽ የቅዱስ ገብርኤልን ቃል ያመንሽ አንቺ ምንድነሽ አለቻት። በዛ ዘመን ክርስቶስን ያመነች የመጀመሪያዋና ብቸኛዋ ሴት እመቤታችን አይደለች? በኋላም ቢሆን እመቤታችን ያመነችውን ያክል ያመነ ፍጥረት ስላልተገኘ ወብፅዕት አንቲ እንተ ተአምኒ ያመንሽ አንቺ ብፅዕት ነሽ አለቻት። ከዚህ በኋላ የእመቤታችን ምስጋና ይመጣል። እዚያው ላይ ቆማ ለዓለም ልብ በሉ። አሁን ቀጥሎ እመቤታችን የምታመሰግነው ምስጋና የአባቷ የዳዊት ነው። ግን መንፈስ ቅዱስ ከዳዊት እንዲበልጥ አድርጎ ለዓለም መድኃኒት እንዲሆን አድርጎ፣ በነገራችሁ ላይ ከዳዊት መዝሙር የእመቤታችን ጸሎት ይበልጣል። ይሄ ምን ውድድር አለው? ከእመቤታችን ጸሎት አቡነ ዘበሰማያት ይበልጣል አይደል? ለምን? የባለቤቱ ነው። ሁሉም እኮ እግዚአብሔር ነው። ግን ባለቤቱ በአንደበቱ የሰራው አቡነ ዘበሰማያት ነው። አበው ምን ይላሉ? እመቤታችን ከዳዊት ነስታ የዳዊት አክሊል የሆነ ጸሎት ጸለየች። ፍትሐ ነገሥት ምን ይላል? ብሉይ ጸልየህ ማለትም ዳዊት ደግመህ በጸሎተ ማርያም እሰር፣ ሐዲስ ጸልየህ በአቡነ ዘበሰማያት እሰር፣ ሊቅ ጸልየህ በጸሎተ ሃይማኖት እሰር ብለዋል አይደል አባቶቻችን? ስለዚህ የዳዊት የመዝሙረ ዳዊት አክሊሉ ጸሎተ እግዝእትነ ማርያም ነው። የነቢያት ጸሎት ሁሉ አክሊሉ ጸሎተ እግዝእትነ ማርያም ነው። አክሊሉ እሱ ነው ጸሎተ እግዝእትነ ማርያም። ከዳዊት መውሰዷ የሚታወቀው የመጀመሪያው ኃይለ ቃል ምንድን ነው? ማለት ምስጢር ከዳዊት ጋር አሁን ከዳዊት ወሰደች ሲባል እመቤታችን በምስጢር ከዳዊት አንሳ አይደለም። ቅዱስ ዳዊት ሺህ ጊዜ ሚሊዮን ጊዜ ቢባዛ ከእመቤታችን ከምታውቀው ምስጢር ልበ አምላክ እንኳ ተብሎ የሩብ ሩብ አያውቅም። ይሄ ጥያቄ የለውም። እንኳን ዳዊት መላእክትም ቢሆኑ የለም።
እመቤታችን ጋር አሁን ቅዱስ ዳዊትን በስፍራው እናከብራለን አይደል? እመቤታችን ጋር ስናስተያየው ግን ያው የምታውቁት ነው። ማንም ጻድቅ ቢሆን፣ ማንም ሰማዕት፣ ሊቃነ መላእክትም ቢሆኑ፣ ሱራፌል ኪሩቤልም ቢሆኑ በእመቤታችን ፊት ምን ቁም ነገር ናቸው? ምን ቁም ነገር ናቸው? ነገር ግን ሁለቱንም ያናገረ መንፈስ ቅዱስ መሆኑ አንድ፣ ሁለተኛ ነገር እመቤታችን የዳዊትን መዝሙር ምን ያህል እንደምትወደው መንፈስ ቅዱስ ስለሚያውቅ ከእሱ ጋር በምስጢር እያሳበረ ማንሻው ምንድን ነው የምትለው እመቤታችን? ተአብዮ ተ ሳይሆን ሁልጊዜ ላለው አይደል? ታ ደህና ዋላችሁ። ተአብዮ አትበሉ። ተአብዮ ተአብዮማ ስድብ ነው። ተአብዮ ነው ሲል እግዚአብሔር ማለት ሰውነት እግዚአብሔርን ትበልጠዋለች። ሎቱ ስብሐት። ታ ምን ታደርገዋለች? ከፍ ከፍ ታደርገዋለች፣ ታከብሯለች፣ ታገነዋለች። ይሄ ኃይለ ቃል የት ነው ያለው? መዝሙረ ቅዱስ ዳዊት ላይ ነው ያለው። ተአብዮ ነው ሲል እግዚአብሔር ወትታሰ የሚለውን በምስጢሩ ትፈልጉታል። እመቤታችን የተናገረችው እያንዳንዱ ቃል በምስጢር ካስፈለጋችሁ አንድ ጊዜ ጸሎተ እግዝእትነ ማርያም ብቻውን ልንማረው እንችላለን። ከቅዱስ ዳዊት ጋር ምን እንደሚያገናኘው አንድ ባንድ ሙሉን እንዳለ። ስለዚህ እመቤታችን ሰውነት እግዚአብሔርን ታከብረዋለች አለች። ደህና ዋላችሁ። ማክበር ምንድን ነው ትሉኝ እንደሆነ አክብሮ በማህፀን መቀበል፣ በንጽህና መኖር። እግዚአብሔርን ከንጽህና በላይ የሚያከብረው አለ? እግዚአብሔርን ማክበር ማለት ንጽሕት ድንግል ሆና አክብረዋለች። በማህፀኗ ተሸክማ አክብረዋለች። 3 ዓመት ከመንፈቅ ተሸክማ አክብረዋለች። እናቱ ሆና አክብረዋለች። ልቡናዬም በአምላኬ በመድኃኒቴ ሐሴት ታደርጋለች አለ። ልቡናዬም በአምላኬ አለች ፈጣሪዋ ነውና፣ በመድኃኒቴ ያለችውን ይዞ አንዳንዶቹ ይሄው እኮ መድኃኒቴ ብላለች፣ ለምንድን ነው ጥንተ አብሶ የለባትም የምትሉ? ላቲ ስብሐት ወንድሜ ተው እንጂ። እንዴት ዋላችሁ? እመቤታችን ድንግል ማርያም በአምላኬው መድኃኔ ስንል ሊቃውንት ምን ይላሉ? እመቤታችን ከምን አድኗት ነው መድኃኒቴ ያለች ቢሉ አንድ ከንዴተ ህላዌ ደህና ዋላችሁ። ባህሪያችን ጎስቁሎ የለ በኃጢአት ምክንያት የእመቤታችን ባህሪ ግን እንዳይጎሰቁል በማድረጉ ከእናቷ ማኅፀን ጀምሮ አቀባ ጰራቅሊጦስም ከርሰማ በሚለው አንድ። ሁለተኛ ነገር ከፍዳ ከመርገም አድኗታል። ያ ማለት እንዳይደርስባት አድርጓል። እሱስ ማዳን አይደል? ደህና ዋላችሁ። ጉድጓድ ውስጥ እንዳትገቡ አንድ ሰው ለምሳሌ ከጉድጓድ ከገባችሁ በኋላ ቢያወጣችሁ ማዳን ነው አይደል? ሳትገቡም ቢያድናችሁ አዳነ ነው። ሶስተኛ ከምን አድኗታል ይሉ ከልማደ አንስት አድኗታል። እመቤታችን ልማደ አንስት ስለሌለባት ማለት ነው። ስለዚህ በመድኃኒቴ ሐሴት ታደርጋለች። እመቤታችን በእግዚአብሔር እንደምን ደስ እንደሚላት ትነጋገራለች። የባሪያውን ትሕትና ተመልክቷል። እስመ ርእየ ሕማማ ለአመቱ ሕማማ ያለው በብዙ ይተረጎማል። ሕማማ መከራዋን፣ ሕማማ ትሕትናዋን፣ ሕማማ ውርደቷን፣ ሕማማ ሐዘኗን ተብሎ ይተረጎማል አይደል? ከነዚህ ውስጥ ሁለቱ ለእመቤታችን ሁለቱ ለሔዋን ነው የሚተረጎሙት። መከራዋንና ውርደቷን ካለ የሔዋንን አይቷልና፣ ትሕትናዋንና ሐዘኗን ከተባለ የእመቤታችን ትሕትናዋ የታወቀ ነው አይደለም? እመቤታችን ድንግል ማርያም የአምላክ እናት ለመሆን የበቃች መሆኗን እያወቀች ግን ፈጽሞ ለራሷ ይህንን ደረጃ ሰጥታ አታውቅም። አንድ ሁለተኛው ነገር ሐዘን ነው አይደለም? የእመቤታችን ሐዘኗ ምን ያሳዝናታል ቢሉ እመቤታችን እንደ ፈት ልማድ ሐዘን የለባትም። ሐዘኗ ምንድን ነው? ዓለምን አድናለሁ ብሎ የተናገረ ጌታ ምን ነው ቀጠሮ ደረሰ፣ ምን ነው ቀረ እያለች ታዝን ነበረ። የምን ለምን ቢባል ትንቢተ ነቢያትን ስለምታውቅ ማለት ነው። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ያመሰግኑኛል አለ። ትውልድ ሁሉ ባለው ኦሪት ዘልደት ይላል አይደለም? ኦሪት ዘፍጥረት ሲል ማለት ነው። ዘፍጥረትና ዘልደት ይዋዋሳሉ አይደለም? ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ባለው ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑኛል። አንድም ትውልድ ይሃልፍ ትውልድ ይተርፍ፣ ወደኋላም ያለው ወደፊትም የሚመጣው። እንዲያው አባቶቻችን ይላሉ፣ እሺ እንዲያው ትውልድ ይተርፍስ ያመስግን ያሃልፍ እንደምን ነው ቢሉ እመቤታችንን ጢባርዮስ ቄሳር አምጡልኝ ላንግሳት ባለ ጊዜ ሲወስዳት ስንኳ ጻድቃን ዕፀ ወገነት ሁሉ ሰግደውላት አመስግነዋታልና። አንድም ኦሪት ዘልደት ባለው ኦሪት ዘፍጥረት ያስብላል፣ ዘፍጥረት ባለው ዘልደት ያስኬዳልና ከዛሬ ጀምሮ ፍጥረት ሁሉ ያመሰግንኛል፣ መላእክትም ደቂቀ አዳም ዕፀውም አይባንም አብርትም ቀላያትም እግዚአብሔር ባወቀ ያመሰግነዋታልና እንዲህ አለች። ይህን ሲተረጉሙ ነው በአንድ መልአክ በአንዲት አሮጊት ብቻ ተመስግኜ አልቀርም ስትል ነው አሉ። እንግዲህ የተርጓሚ ፈሊጥ ነው እሱ። ስሙም ቅዱስ ነው። ይቅርታ ታላቅ ስራ ለእኔ ሰርቶልኛል። እስመ ገብረ ሊተ ኃይለ አብያተ ሰዓት ሄደ እንዴ? እሺ ቢያንስ ጸሎቷን እንጨርስ፣ ሌላውን ሌላ ቀን እናስኬዳለን። እስመ ገብረ ሊተ ኃይለ አብያተ ምንድን ነው የሚል አማርኛው? ታላቅ ስራን ንገሩልኝ። አብያተ ባለው ብዙ ቁጥር አይደለም። እንዴት ባላችሁ? ታላላቅ ድንቅ ስራዎችን ሰርቶልኛል ብላ እመቤታችን አለች። ይሄ የሰራላት ታላላቅ ድንቅ ስራ ምንድን ነው ብትሉ ባጭር ለመመለስ በድንግልና ጸንሶ በድንግልና መውለድ አንድ፣ ሁለት ፈጣሪን ያክል መውለድ፣ ፈጣሪዋን መውለድ። እነዚህ ሁለቱን መጥቀስ ይበቃል ለጊዜው። ወቅዱስ ስሙ አለች። ስሙ ጽኑ ነው፣ ከሃሊ ነው። አንድም ስሙ ልዩ ነው አለች። ከምን? ከፍጡር። አንድም የአብ ስሙ ልዩ ነው አይደለም? ወልድ ይባላል፣ መንፈስ ቅዱስ ይባላል። አብ አብ ነው፣ ወልድም ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው። ልዩ ነው አለች እመቤታችን። ይቅርታውም ለሚፈሩት ለልጅ ልጅ ነው አለች። የጌታ ይቅርታ ለሁሉ ተሰጥቷል አይደለም? ይልቁኑ ግን ለማን ነው? ለሚፈሩት ደግሞ ለልጅ ልጅ ነው። ይሄንን ከምን እናናጽረዋለን? በኦሪት ዘጸአት ምዕራፍ 20 ስሜን ለሚፈሩ ስሜን ለሚወዱ እስከ ስንት ትውልድ ምሕረት አደርጋለሁ? እስከ 1000 ትውልድ ድረስ ምሕረት የማደርግ ነኝ ብሏል። በክንዱ ኃይልን አደረገ አለ። ይሄ አለች፣ ይሄ ማዳኑ ነው። ኃይልን አደረገ አለች፣ ማዳኑ ነው። ዘረዝረዋለች እመቤታችን። ምንድን ነው ኃይል ማድረግ? በልባቸው ሐሳብ የሚታበዩትን በተናቸው። በልባቸው ሐሳብ የሚታበዩ ረቂቃኑ አጋንንት ናቸው አይደል? ግዙፋኑ አይሁድ፣ ፈሪሳውያን፣ መናፍቃን ናቸው። እነሱን በተናቸው። ሰፊ ሐተታ ውስጥ አንገባም፣ ወደፊት ልናየው ስለምንችል። ትሑታኑን ኃያላኑን ከዙፋናቸው አወረዳቸው። ዙፋን የተባለ አባቶቻችን ምን ይላሉ? የዲያብሎስ ዙፋኑ የሰው ልብ ነው አይደል? ከሰው ልብ አዋረዳቸው። የዚህ ዘመን ሰው ግን መልሶ ከልቡ ሰቀላቸው። ሊቃነ ካህናትን፣ ፈሪሳውያንን፣ ጸሐፍቱን እግዚአብሔር አክብሯቸው ከነበረበት ከዚያ ማዕረግ አዋረዳቸው። ትሑታኑንም ከፍ ከፍ አደረጋቸው አለ። ትሑታን የተባሉ ደቂቀ አዳም አንድም ሐዋርያት፣ አርድእት፣ ቅዱሳት አንስት ናቸው። ትሑታን አላቸው ምንድን ነው የሚባሉ? አሳ ወጋሪ፣ ልብደ ሰሪ ይባላሉ አይደል? ድሆች፣ ገበሬ ምናምን። ቅዱስ ጴጥሮስ ሁሉን ትተን ተከተል። እንዲያውም አንዱ ሊቅ ምን ይላል? አይ ቅዱስ ጴጥሮስ ነገር እንደው ዘላለም ዓለምህን ምንድን ነው ሁሉን ትተን የምትል አንዲት መረብ አይደለች ይላል። አሁን ይሄ ፍልስፍና ነው እንጂ አሁን ቅዱስ ጴጥሮስ በአንድ መረብ ብቻ ነው የሚኖር? ቤት የለውም የለውም እንዴ? ምን ነው ዝም የምትሉ? ሚስት የለችውም? ልጆች ሁሉ አሉት እኮ ቅዱስ ጴጥሮስ አታውቁም? ቅዱሳን የተባረኩ በኋላ ለበጎ ስራ የበቁ እኮ አሉት እንዴ። አቤት የድሃ ስንት ቁሳቁስ አለ። እስቲ ድሆች መስክሩ። እኔ ልመስክር፣ እሺ ችግር የለውም። እናንተ አቤት ስትገቡ አሁን አቤት ስንት መጽሐፍ አለ፣ ምኝታ አለ፣ የሚለበስ ነገር አለ፣ ወንበር አለ፣ ዱካም ሆነ ገመድ፣ ስንት ነገር አለ እኮ። አባቶቻችን ይላሉ ሀብታም ወርቁን ቢቆጥር እኛ ይህን እንቆጥራለን። ሀብታም ወርቁን ሲተው ሁሉን ተውክ ይላል። እኛ ምችን ቁሳቁስ ስንተው ሁሉን ተውነ እና ግን አንዳንድ ምንድነው መረብ ትተህ ይላል። ተው ያላየው ብዙ ነገር ይኖራል። እና እነሱ ድሆች ነበሩ በእርግጥ ሐዋርያትና ስለዚህ ነገር ትሑታኑን ከፍ ከፍ የተራቡትን ከበረከት አጠገባቸው አለ። ረሃበ ነፍስ ነው። ረሃበ ስጋ ላለባቸው ረሃበ ስጋ ህብስት አበርክቶ እንደሚያበላ እኮ እመቤታችን ትንቢት እየተናገረች ነው አይደል? ህብስት አበርክቶ እንደሚያበላ በኋላ ስጋውን ደግሞ እንደሚሰጥ እመቤታችን ትንቢት ተናገረች። ባለጠጎችም ባዶ እጃቸውን ሰደዳቸው አለ። አስራቱን በኩራቱን ይበሉ የነበሩ ፈሪሳውያን ባዶ እጃቸውን ቀርተዋል። አጋንንት ባዶ እጃቸውን ቀርተዋል። ዛሬ ግን ብዙ ምርኮ ወስደዋል። ነውረኛ ሆነን ተማርከን ብዙዎቻችን። እግዚአብሔር ቸርነቱን ያደርግልን። ብላቴናውን ቁሌሁ ያለው ብላቴና ቁሌ ምንድን ነው? ወዳጅ ባለሟል አይደለም? ስለዚህ ባለሟሉን ማለት በቀና ነበረ። ብላቴናውን ብሎ ምንድነው ኩታራ ኩታራ ስትሉ የአዲስ አበባ ሰው ይበሽቀዋል። ምንድነው ኩታራ ማለት? አሽከር ስትሉት ደግሞ ይብሰዋል። ኧረ ተው እባክህ። አማርኛ እዚህ ሀገር ሙታ የለ ሞታለች እኮ ልጅ እንዴት ዋላችሁ? አማርኛ እዛ ሀገር ሞታለች። እሺ ዋናው ስቴፋ ሞኙ ቀረ። አዎ ለሁሉም ባለጠጎችን ባዶ እጃቸውን ሰደዳቸው ብሎ ባለሟሉን እስራኤልን ተቀበለው ማለት ስጋውን ሊዋሃደው መረጠው። አንድም በረድኤት ተቀበለው፣ አንድም በመንግስቱ ተቀበለው። ያመነውን ሁሉ ነው። ይቅርታውንም አሰበ። ይቅር እላችኋለሁ ብሎ የተናገረው ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም እንደተናገረው ያን ቃል ኪዳን አለ። ከዚያ በኋላ እመቤታችን 3 ወር ቆይታ ወእምድኅሬሁ አተወት ቤታ፣ ከ3 ወር በኋላ እመቤታችን ተመልሳ ወደ ቤቷ ሄደች። ለምን ቢሉ ቅድስት ኤልሳቤጥ ስትወልድ ዘመድ ናትና ታጥቃ ማገልገሉ አይቀርም፣ የሰማይና የምድርን ንጉሥ ይዛ እንዴት ታገለግላለች ይልና የለም ጌታ ሊያገለግል እንጂ እንዲያገለግሉት አልመጣም። በዚያው ላይ እመቤታችን ትሁት ናት፣ ማገልገሉንስ ፈርታ ጠልታ አትሄድም ብሎ የአምላክ እናት ናትና ደመ ሕርስ እንዳይነካት። ለምን እመቤታችን ሴቶች እህቶቻችን ልማዳንስ ስትሆኑ በምትወልዱ ጊዜ 40 80 ቀን የማትገቡት ምንም ስለሆናችሁ አይደለም። ችግር አለው? ኃጢአት ነው አይደለም። ቤተ መቅደስ ርሳት አይሻም፣ ንጹህ ነው አይደለም። አማናዊት ቤተ መቅደስ እመቤታችን ለዛ ናት። ለዛ ነው ምስለ ፍቁር ወልዳ ካለበት ስዕል ልማደ አንስት በሆነ ጊዜ አትቆሙ አትጸልዩ አይባልም አይደለም። ነገር ግን በእጃችሁ አትንኩ። ወንድም ዝኔት በሆንክ ቀን፣ ሴቶችም ልማደ አንስት በሆነ ጊዜ አረ ወትሮውኑ ስዕሉ ለምንድን ነው የምነካው? ኧረ እንደው ደህናም ብንሆን እንደው በደህናው ጊዜ ይሄ ነገር አስቸጋሪ። በእርግጥ አንዳንድ ጊዜ የለመደ ነገሩ ነው። አሁን እኔ የማልደበቃችሁ እየሄድኩ እጅ መነሳት መነካት አንድ ስዕል አለች። በእውነቱ አሁን ይህን በገሃድ የምናዘዝላችሁ ምንድነው፣ አንዳንድ ጊዜ ልተወው ብል በቃ ከባድ ሆነ፣ ከአቅም በላይ ሆነ እና እንዲያውም አንድ ሽማግሌ መጥቶ አንተ ለምንድን ነው እንዲሁ ሲሆን መከልከል ነበረብህ እንጂ አንተ እየመጣህ ትነካታለህ ብሏል። አይ በምን ቋንቋ ላስረዳሁት? ስህተት ነው ወይ ትለኝ እንደሆነ ሊሆንም ላይሆንም ይችላል። ለምን እንደሚሆን ስታውቅ ነው እሱን የምታውቀው። እና ግን ምን ላችሁ ፈልጌ ነው፣ አትንኩ የሚል መጽሐፍ የለም። ደህና ዋላችሁ። አለመንካቱ ይመረጣል ነው እንጂ መንካትን የሚከለክል ሕግ የለም። መንካትና መሳምማ እንኳን ልንከለክል ቅዱስ ዮሐንስ ወልደ ነጎድጓድ የጌታን ስዕል ከሳለው በኋላ ምን አለው ነው የሚል፣ ሳመው ወጠጋ ከናፍረ ስዕል ምስለ ከናፍረ ዮሐንስ ይል የለ። ታዲያ ለ2 ሰዓት ያክል እኮ ከንፈሩ ከስዕሉ ጋር ተጣብቆ ቀርቷል እኮ። ግን ደግሞ ማለት ነው አበው የሚከለክሉ ለምንድን ነው? ስዕል ይበላሻል። እኔ እኮ የምነካ መጋረጃውን ነው። ደግሞ ስዕል ነካ ሲባል ስዕል እንዳይመስላችሁ መጋረጃውን ነው አይደል? ግን መጋረጃውም እናቶችን መጥቶ መተሻሸት ምናምን፣ ኧረ ተው ድፍረት ይቅር። በዚያውም ላይ እኮ እኛ ክህነት ያለነ መቼም ስልጣን አለ እና እሱም ማሰብ ይገባል። እንዴት ዋላችሁ? እና ከእመቤታችን የምትበልጥ መቅደስ ዓለም ላይ የለችም። አማናዊት ቤተ መቅደስ ከቅድስና ሁሉ በላይ እመቤታችን ናትና በዚያ ምክንያት ነው ተመልሳ ወደ ቤቷ ሄደች። ከዚህ በኋላ ደግሞ እግዚአብሔር ቢፈቅድ ነገ የምንቀጥል ይሆናል ማለት ነው። እግዚአብሔር አምላካችን የእመቤታችን ጣዕሟን ፍቅሯን ያሳድርብን፣ በረከቷንም ያሳድርብን። ሶስት አርኬ ባጭር እኔ ሰዓትም በእርግጥ ከሰነበተው አንጻር አሁን ደህና ይመስላል። ሶስት አርኬዎች ምክንያቱም ሶስቱ የምናይበት ምክንያት ዛሬ ሶስቱም የዛሬ ናቸው። ለበድነ ስጋኪ፣ ለግንዘተ ስጋኪና ለመቃብርኪን ስለሆነ ሶስቱም ዛሬ ናቸው። ምክንያቱም እመቤታችን የተከበረ ቅዱስ ስጋዋን ይዘው አክብረው ገንዘው የቀበሩበት መታሰቢያ ዕለት ስለሆነ ሰዓት ለመጠበቅ እንደሰነበት ነው። እኔ እየመራው እናንተ እያላችሁ ሳይሆን ዝም ብዬ እያነበብኩ እየተረጎምኩ እሄዳለሁኝ። እና ማዜም ስትፈልጉ ያው ሁልጊዜ እንደ በምናነሳበት መንገድ ማዜም ነው። ያው ሰላም ለፍልሰተ ስጋኪ በሚለው ጉሮሮ ምንጊዜም ሰላም ለበድነ ስጋኪ እዚያው ብሎ ማለት ነው። በዚያው ወዝ ሰላም ለበድነ ስጋኪ ዘኢጎንደየ በምስካብ። ሰከበ ምንድን ነው? ተኛ ነው አይደለም? ምስካብ ምን ተብሎ ነው የሚተረጎመው? ምኝታ አይደለም? ከሞተ በኋላ አንድ ሰው ከሞተ በኋላ ምስካብ ሁለት ትርጉም አለው። አንደኛ አስከሬን የሚቀመጥበት አልጋ ነው አይደለም? ምስካብ። እዚህ ላይ ግን የሚተረጎመው ዘይጎንደየ በምስካብ ማለቱ መቼስ አንድ ሰው ከሞተ በኋላ አክብረን የምናመጣበት የስጋው ማስቀመጫ አልጋ ለተወሰነ ሰዓት ይቀመጥበታል እንጂ እዚያው ተቀምጦ መቼም አይኖርም አይደል? ስለዚህ ዘይጎንደየ በምስካብ ካለ የምንተረጉመው በአልጋ ሳይሆን ምን ብለን ነው? መቃብር ተብሎ ነው። ዘይጎንደየ በምስካብ እመቤቴ ለአንቺ ለከበረ ስጋሽ ነፍስሽ ተለይቶላል። በድን የሚባልበት ምክንያት ያው እንኳን የእመቤታችን ማለት እንኳን የኛ የቅዱሳን እንኳን የቅዱሳን የእመቤታችን እንኳን የእመቤታችን የጌታንም እንደዛ ተብሏል። ወገደፉ እዋወሙ ከመ በድን ርኩስ ያለው ሲተረጎም እንግዲህ በድን ማለት ነፍስ ከተለየ ስጋ እንደዛ ነው። ስድብ ተደርጎ ነው የሚቆጠረው አይደለ? ስድብ አይደለም። የእመቤታችን ክቡር ስጋ እንኳን እንዲያ ይባላል። ዘኢጎንደየ በምስካብ በመቃብር ያልቆየ እስመ አንሥኦ ፍጡነ መንፈሰ ሕይወቱ ለአብ የአብ የወልድ ሕይወታቸው የሆነ መንፈስ ቅዱስ ፈጥኖ አስነስቶታልና ክብር ምስጋና ለከበረ ስጋሽ ይገባል። ኢይትነከር ለኪ ማርያም፣ እንዴት ያለ ጸሎት መሰላችሁ! በልብ ለሚጸልይ ኢይትነከር ለኪ ማርያም አድኅኖተ ጻድቃን ሕዝብ፣ እመቤቴ ነቢያትን፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን አዳንሽ ብሎ ማን ያደንቅሻል? ማን ያመሰግንሻል? ኢይትነከር ለኪ አይደነቅልሽም ቅዱሳንን ብታደኝ። እመሰ አድኃንኪ ኃጥአነ በኪዳንኪ ጥበብ፣ ረቂቅ በሆነ ስልጣንሽ ረቂቅ በሆነ ኪዳንሽ ኃጢአተኞችን ያዳንሽ ያማለድሽ እንደሆነ ግን ዝኬ መንክር ወጥቀ እጹብ፣ ይሄ ነው ድንቅ ማለት ለዓይንም ለጆሮም ለልብም። በሌላ ፈሊጥ ምንድን ነው? እኔን አድኝኝ ነው። አባ ሕርያቆስ ምን ይላል? ኦ ድንግል አዘክሪ ለኃጥአን ዋኮ። ታዲያስ ቅዱስ ዲዮስቆሮስ ምን ብሎታል? ወለጻድቃንሰ ምግባሮሙ ትምህሮሙ፣ እኛን ግን ብትምረን ምን ትባላለህ? ጻድቃንን ማርክ ብሎ ማን ማህሪ ይልሃል ነው ነገሩ እኮ በፈሊጥ። ሁለተኛ ለግንዘተ ስጋኪ በመዋጥሃ ክታን ወከርቤ ይላል። በድርብ በፍታ በከርቤ በሽቱ ለተገነዘ ክቡር ስጋሽ ሰላምታ ምስጋና ሰጊድ ይገባል። ይሄስ እንዴት ነው ትይኝ ነው? ላዕለ እደ ጴጥሮስ ብእሴ ይባቤ፣ ይኸውም በቅዱስ ጴጥሮስ አመስጋኝ ይለዋል አይደል? ብእሴ ይባቤ። አሁን ብእሴ ይባቤ ሲለው ቅድም ባለው እልልታ በሚያውቀው ጴጥሮስ እልልታ ምስጋናም በሚያውቀው በአወዳሹ በአመስጋኙ በቅዱስ ጴጥሮስ እጅ ነው። እመቤታችን ስትገነዝ እንዴት ነው? በራስጌና በግርጌ የነበሩ ማንና ማን ናቸው? ቅዱስ ጴጥሮስና ቅዱስ ዮሐንስ ወልደ ነጎድጓድ ነው የነባቸው። ተሳሃለኒ ማርያም እመቤቴ ይቅር በይኝ ወይ ትበልኒ አመ ምንዳቤ፣ በመከራዬ ጊዜ እንዲህ እንዳትይኝ አደራሽን። ለምንት ተአኩት ኪዳኔ ወረድኤቴ አቃቤ፣ የሚጠብቅ ረድኤቴን የሚያድን ኪዳኔን ለምንድን ነው የምታመሰግን የምትጠራ? ምክንያቱም የዳዊትን ነው የሚጠቅስ ቀጥሎ ቅብአ ኃጥአን አኮኑ ኢይትቀባእ ብየ፣ መዝሙር 140 ላይ ያለ አይደለም? የኃጢአተኞችን ቅባት ራሴን አልቀባም ብሏል አይደል? ይሄ ለምን ተተርጉሟል? የኃጢአተኞችን ልመና አልሰማም ወደሚል ስለሆነ ትርጉሙ እመቤቴ አደራሽ እንደዚህ እንዳትይ፣ ኃጢአተኛ ነህና የአንተን ጸሎት አልቀበልህም አትበይኝ ነው በምስጢር። የመጨረሻ ለመቃብርኪ ሰላም ለመቃብርኪ እንተ ይትጋብኡ ባቲ፣ ክርስቲያኖች ለሚሰበሰቡባት ለሚባረኩባት ለመቃብርሽ ምስጋና ሰላምታ ሰጊድ ይገባል። አሕዛበ ምድር ኩሎሙ እስመ ምክሖሙ ይእቲ፣ የሚሰበሰቡት የምድር አሕዛብ ሁሉ ናቸው። ለምን? መቃብርሽ መመኪያቸው ናትና። ማርያም ብጽሒ በሰዓተ ሞቴ ለመዋቴ፣ እኔ ሟች ፈራሽ በስባሽ ነኝ፣ የሞትኩ ቀን አደራሽ እንድትደርሺ። ቀጥሎ እምነፍሰ ክርስቲያን አኮኑ ሶበ ትመውት አሐቲ ለናዘዞታ ፍጡነ ትበጽሒ አንቲ። ክርስቲያን ሞተ ባሉሽ ጊዜ በልጅሽ ፊት ፈጥነሽ ደርሰሽ የምታደኝበት ምክንያት እንዳለ እንደምትመለከች እኔ በሞትኩ ቀን ፈጥነሽ ድረሽ አደራሽን ነው። በእውነቱ በቀደም ነግራችሁ የለም የእመቤታችን ወዳጅ የሆነ እንደሆነ ሲሆን ራሷ ትመጣለች፣ ባይሆን መላእክትን ቅዱሳንን ትልክለታለች። እና እንዲህ ያለውን ምኞትና ጸሎት ሊቁ ያቀረበ በዚህ ምክንያት ነው። እግዚአብሔር አምላካችን በረከቷን ያሳድርብን። ለግንዘተ ስጋኪን ስንል ለምን ታአኩት ኪዳኔ ባለው አንድ ነገር ትዝ አለኝ። እሱም የዕለቱ ታምረ ማርያም ይሆናል ማለት ነው። አንድ ኃጢአተኛ ሰው ነበረ፣ በጣም ሲበዛ ኃጢአተኛ ሰው እና እዚህ ዝም ብሎ ሳስበው ይሄንን እሱ ያለው ሁሉ እስኪመስል ድረስ በእርግጥ ሌላ ሀገር ነው ይሄ የተደረሰ፣ እዚሁ ጎንደር ነው መልካ ኪዳነ ምሕረት። እና በኃጢአት ዕድሜ ልኩን ሲኖር ሲኖር እግዚአብሔር ታግሶ ታግሶ በሽታ ጣለበት። እጅ እግሩ ሽባ ሆነ፣ ዝልጉስ ሆነ፣ ምንም አይንቀሳቀስ ሆነ። በቃ ከአቅም በላይ ሆነ። ሀብት ነበረው በኃጢአት የሰበሰበው፣ ያንን ለሐኪም ለጥበበኞች ሲሰጥ ሲሰጥ ጨረሰ። መጨረሻ ላይ ሚስቱ ምን ይላታል? እባክሽ አንድ የቀረኝ ነገር እመቤታችን መለመን ነው አለ። እንግዲህ ሁላችን ዙረን ዙረን ተስፋ ስናጣ ነው አይደለም? መጀመሪያ መቼም ያሰባት የለም። ሰዎች መጥተው አመመኝ ጸበል ይሻለኛል ሐኪም ሲሉኝ መጀመሪያ ደረጃ ለምንድን ነው መጥቶ ጸበል ይሻለኛል ሐኪም የሚለኝ? እንዴት ባላችሁ? እንዴት ያለ ጥያቄ ነው! እንደው ቅዱስ ጊዮርጊስ ይሻለኛል ዶክተር እንትና እንደ ብሎ እንደመጠየቅ እኮ ነው። እኔ ግን እንደመለስለት ታውቃላችሁ? የሚሻልህንማ ታውቃለህ አንተ። ነገር ግን እኔም የምመክርህ ሐኪም ቤት እንድትሄድ ነው። ለምን ብትሉ ይሄ ሰው መጥቶ የጠየቀኝ እምነት ቢጎለው ነው።
ስለዚህ ጸበል ሂዶ እንደማይድን ግልጥ ነው። ጸበል የሚድን መቼ ነው መሰላችሁ? ሲሆን እግዚአብሔር በሐኪሙ አድሮ ያድነዋል። ካላዳነው ግን በሐኪሙ ሁሉ ተስፋ ሲቆርጥ ሁሉን ተስፋውን የጨረሰ ሰው ያኔ በእግዚአብሔር ማመን ይጀምራል። ወደሽም ቆማጤ ይላሉ አባቶቻችን። ግድ ነው። ለዛ ነው ሄድ ሐኪም ቤት ወይ ይድናል ወይ ተስፋ ቆርጦ ይመጣል። ያኔ ጸበሉ ጋር ይታገላል። እና ይህ ሰው እንደዚያ ሆኖ ከዚያች ቀን ጀምሮ ያኔ ያ አረመኔ ሰው ያ ክፉ ሰው ዘከርሽ እመቤታችን ማለት ነው ዘክሪ እንጂ ስለ እመቤታችን ብለሽ ዘክሪ ይላል። እና ሄዶ እዛው ነው እዛው ዝርጉ ሰው ነበር ቦታው ነው። ኧረ አምላክ እናቱ ኧረ አድኝኝ ኧረ አድኝኝ ይላል። አይ ግን ቸርነቷን ሳስበው መጣች፣ ግን ልታድነው እንዳይመስላችሁ። ቆይ የት ኑረህ እንደ ልብ ስትዘል ቆይተህ አሁን ነው ትዝ ያልኩህ ያሰኛል አይደል? እሱ ደግሞ መናጢ ነው፣ ንግግር ያውቃል። ልባም ነው ማለት ነው። ክፉም ሆኖ ልባም ነው። ምን አለ? አይ እመቤቴ አንቺ እንደ ሰው አይደለሽ፣ ምንስ ቢሆን ርኅሩህ አይደለሽ፣ እባክሽን አለ። በል እንዳይደገመ ሁለተኛ ብላ እንደ ልጇ ወገብረ ጽውረ በምራቁ እንደሚለው ትፍ ብላ ሰውነቱን ቀባችው። ቀጥ። አዚያ በኋላ ግን የእውነትም ደግ ሰው ሆነ። ተመልሶ ግን ሌላ ነገር ቢሰራ ያው ሌላ ጭንቅ ነው። ግን እግዚአብሔር አድሎታል። መቼም እንዲህ ያለ ነገር አገኘና ለምን ታኮት ኪዳኔ ወረድኤቲ አቃቤ ቅብአ ዕጣነ እኮ ይትቀባቢ ያለው እውነትም እሱ የተናገረው ይመስላልና ተአምሩ በአጋጣሚ እሱ ትዝ ብሎኝ ነው። የሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ ጸጋ በረከታቸው ይደርብን። የሰማነውን የተናገርነውን ለበረከት ያደርግልን። በአፈ መላእክትም ይረምልን። በዓሉን የሰላም የበረከት የደስታ ያደርግልን። በጀመርኩበት ልጨርስ። አውደ ዓመትን በዓልን ተከትሎ ከሚመጣ መከራ ሐዘን መድኃኔዓለም ይሰውረን። የአማላጅነቷ ጸጋ በሁላችን ላይ ይሁን። ሽናት የመጨረሻ ምኞቴ ብርሃነ ትንሣኤዋን ትግለጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ለምስጋና እነሱ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ሰላም ለኪ እንዘ ንሰግድ ለኪ እግዝእትነ ማርያም ናስተበቍዐኪ ማርያም ይትማኅፀነኪ እንታናምኪ እየጌመውኪ እንታናምኪ እየጌመውኪ ማኅበረነ ያው ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታቤኑ ስለ እግዚአብሔር ዝተአዘዘ መንፈስ አምላክ መድኃኒ እስመ ለየማነ አመቱ ነው ሚዝስ ያስተበጽዑኒ ለትውልድ እስመ ገብረ ሊተ ለብያተ ቅዱስ ሙሳኤሎኒ ለትውልደ ትውልድ ለይፈርህዎ ክብረ ለመምሰላቱ ሰሎሞን ለቤና ለማ እንስቶም ላየነ መናብርት ወማይፊ ወመላቱ ተነስከ መረካቱ ለርባን ፈነው ምራቆሙ ለቦሎና ነው ተወክፎ ሁሉ እስራኤል ቆሬ ወተዘከረ ሳይሎ ዜቤና ሙላ አበዊነ ለብና ወለዘሮ እስከናነ ማርግና ቅድስና ንጸንቅ ስነፍተ
ለአበዊነ ለአብርሃም ለአባ ሕርያቆስ ለበለሰ የተለመነች እመቤታችን ለእኛም ትለመነን።
አሜን።
ከልጇ ወዳጇ ማልዳ ታማልደን።
አሜን።
መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
ብርታቱን ትጋቱን አድሎ ቃሉን እንዲመግቡን የፈቀደልን ለእኛም ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ቃለ በረከት ዝማሬ መላእክት ያሰማልን።
አሜን።
ሰላም ያሳድረን።
አሜን።
ቀንና ሌሊቱን ሱባኤያችን ባርኮ ቀድሶ ከዚህ ያደረሰን በዓሉን የሰላም በዓል ያድርግልን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ይፍቱን።